እንኳን ደህና መጣችሁ። ዛሬ አብረናችሁ የምናየው ታላላቅ የኢትዮጵያን ሴት አርቲስቶች ከመድረክ በስተጀርባ እንዴት እየተሳካላቸው እንደሆነ ነው። ትወናቸው፣ ድምፃቸው፣ የፈጠራ ስራቸው፣ እነዚህ ሁሉ የስኬታቸው አንድ አካል ናቸው። ነገር ግን ደግሞ ከዚህ ባሻገር በእጃቸው የያዙት ሌላ ሚስጥር አለ። ይህ ሚስጥር በዘመናዊ ዓለም ውስጥ ራሳቸውንና የኪነ ጥበብ ስራቸውን እንዴት ከፍ እንዳደረጉት የሚያሳይ ነው። ቀደም ባሉት ጊዜያት የአርቲስቶችን ገቢ በአብዛኛው ከስራዎቻቸው ሽያጭና ከትዕይንቶችና ከፊልም ክፍያዎች ብቻ ነበር። አሁን ግን ዘመን ተለውጧል። የኢትዮጵያ ሴት አርቲስቶች በፈጠራቸው ብቻ ሳይሆን በአስተዋይነት የንግድ አስተሳሰባቸውም ስኬታማ እየሆኑ ይገኛል። የመጀመሪያው ትልቁ ለውጥ ማህበራዊ ሚዲያ ወይም social media አጠቃቀም ነው። ቲክቶክ፣ ኢንስታግራም፣ ፌስቡክ እና ዩቲዩብ ለአርቲስቶች ከመዝናኛነት ባለፈ ትልቅ የገቢ ምንጭ ሆነዋል። አርቲስቶች በሚሊዮኖች የሚቆጠሩ ተከታዮች ስላሏቸው የተለያዩ ምርቶችንና አገልግሎቶችን በማስተዋወቅ ከፍተኛ ገንዘብ እያገኙ ይገኛሉ። ይህ የ digital marketing ዓለም ለብዙዎች ትልቅ ዕድል ፈጥሮላቸዋል። ከፋሽን እስከ የውበት ምርቶች፣ ከምግብ ቤቶች እስከ የቴክኖሎጂ ዕቃዎች ድረስ ተጽዕኖ ፈጣሪ በመሆናቸው ገቢያቸውን እያሳደጉ ነው። በሁለተኛ ደረጃ ደግሞ የራሳቸውን ቢዝነስ በመክፈትና ምርቶችን በመሸጥ ገቢያቸውን አሳድገዋል። ብዙ ሴት አርቲስቶች የራሳቸውን የልብስ መስመር fashion line፣ የውበት ሳሎኖች beauty salons፣ ካፌዎችና ሬስቶራንቶች፣ አልፎ ተርፎም የጌጣጌጥና የሀገር ልብስ አልባሳት ሱቆች ከፍተዋል። ይህ የሚያሳየው ጥበባቸውን ከንግድ ስራ ጋር እንዴት እንደሚያዋህዱት ነው። የራሳቸውን ስም እንደ brand በመጠቀም ደጋፊዎቻቸውን ወደ ደንበኝነት እየቀየሩ ነው። ሶስተኛና ምናልባትም ያልተጠበቀው የገቢ ምንጭ ደግሞ የሪል ስቴት ኢንቨስትመንት ነው። አንዳንድ ሴት አርቲስቶች በግንባታ ላይ ኢንቨስት በማድረግ፣ ህንፃዎችን በመገንባት እና በመሸጥ ወይም አፓርትመንቶችንና ቤቶችን በማከራየት ከፍተኛ ገቢ እያገኙ ነው። ይህ የገቢ ምንጭ በጊዜ ሂደት የሚያድግና ዘላቂ ገቢን የሚያስገኝ በመሆኑ ብዙዎችን ወደዚህ ዘርፍ እንዲገቡ እያበረታታ ነው። አራተኛው ደግሞ ፊልም በመስራትና በሌሎች የኪነ ጥበብ ፕሮጀክቶች በመሳተፍ ነው። አርቲስቶች በፊልም እና በቴሌቪዥን ድራማዎች በመተወን ወይም በራሳቸው የፊልም production ስራዎች በመስራት የገቢ ምንጫቸውን ያሰፋሉ። ከዚህም በተጨማሪ የሙዚቃ ኮንሰርቶችን በማዘጋጀት፣ አልበሞችን በመሸጥና የዘፈን ግጥሞችን ወይም ዜማዎችን በመሸጥም ገቢ ያገኛሉ። ሌላው አርቲስቶች ሌሎች ያልተጠበቁ የገቢ ምንጮችም እየተጠቀሙ ነው። አንደኛው የ brand አምባሳደርነት ነው። Brand ambassadorship ትልልቅ ኩባንያዎች ምርቶቻቸውን ለማስተዋወቅ ታዋቂ አርቲስቶችን እንደ አምባሳደርነት ይቀጥራሉ። ይህ በአንድ ጊዜ ከፍተኛ ክፍያ ስለሚያስገኝ የአርቲስቶችን ገጽታ የሚያጎለብት ስራ ነው። ሌላው ደግሞ የስልጠናና የመንቀሳቀሻ ክፍያዎች ነው። አንዳንድ አርቲስቶች በሙያቸው ባገኙት ልምድ በመጠቀም ወርክሾፖችን ያዘጋጃሉ ወይም አነቃቂ ንግግሮችን ያደርጋሉ። ለምሳሌ በትወና፣ በድምፃዊነት ወይም በቢዝነስ ስኬታማነት ላይ ስልጠናዎችን በመስጠት ተጨማሪ ገቢ ያገኛሉ። በመጨረሻም የደጋፊዎቻቸውን ድጋፍ fan support እንደ ገቢ ምንጭ ይጠቀማሉ። በተለይ በዲጂታል ሚዲያ እንደ Patreon፣ ወይም ሌሎች የድጋፍ መድረኮችን ደጋፊዎች የሚወዷቸውን አርቲስቶች በገንዘብ ለመደገፍ ይጠቀሙባቸዋል። ይህም በጥበባቸው እንዲቀጥሉና አዳዲስ ስራዎችን እንዲፈጥሩ ትልቅ ማበረታቻ ይሆናቸዋል። ታዲያ የኢትዮጵያ ሴት አርቲስቶች እውነተኛ የስኬት ሚስጥር ምንድን ነው? ቀላል ነው። ፈጠራን፣ አስተዋይነትና ጠንካራ ስራን ማጣመር። ከጥበባቸው በተጨማሪ ወደ ቢዝነስ ዓለም በመግባት፣ ዘመኑን በመከተልና አዳዲስ የገቢ ምንጮችን በመፍጠር ነው። እነሱ ለሁሉም የኢትዮጵያን ሴቶች ታላቅ ምሳሌ ይሆናሉ። ህልማችን እውን ለማድረግ ጥበብን ከንግድ ጋር በማዋሃድ ብዙ መስራት እንደሚቻል ያሳዩናል። ይህን ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። እናንተ ከዚህ በተለየ የኢትዮጵያን ሴት አርቲስቶች የስኬት ሚስጥሮች ናቸው የምትሏቸውን በአስተያየታችሁና በጥያቄዎቻችሁ በ comment ስር ያስቀምጡልን። ቪዲዮን like እና share ማድረግ አትርሱ። ለተጨማሪ አነቃቂ ታሪኮች የእኛን channel subscribe ያድርጉ። በሚቀጥለው ቪዲዮ እንገናኝ።